እኔ አንተ ቤት እኔ አንተ ፊት
ብሏል። እኔ ጸሎት መስማት አይደለም። የሚገርም ነገር በስጋ ከተለዩን በኋላ እንኳን ቅዱሳኑ ያድኑናል። መስማት ተው ቀላል ነገር እኮ ነው። ማዳን የማዳን ጸጋ በስማቸው በራሳቸው ያደርጋሉ፣ ይፈጽማሉ፣ ይከውናሉ። ከባዱን ነገር ማስረጃ ነው የምሰጥህ። አንተ አሁን መስማቱ ነው አይደለ? በጣም ቀላሉን ጸሎት ይሰማሉ አይሰሙም እሱ ላይ ነህ አይደለ? የማዳን ስራቸው ነው። እንዴት እንደሚያድኑ ሙት እንዴት እንደሚያስነሱ ላሳየህ ነው። መጽሐፍ ቅዱስ ይዛል እጅ ላይ?
አይ አልያዝኩም።
ይዛሃል?
አልያዝኩም።
እሺ፣ በጣም ጥሩ። እንዲህ አለ፣ ድሃውም ሞተ አለ። የሉቃስ ወንጌል ምዕራፍ 16 ቁጥር 22 ድሃውም ሞተ አለ። እንግዲህ አንተ ማስረጃ ስለሌለ እኔ ማስረጃ ላቀርብልህ ነው። ድሃውም ሞተ፣ መላእክትም ወደ አብርሃም እቅፍ ወሰዱት። ባለጠጋው ደግሞ ሞተና ተቀበረ። ተመልከት፣ ባለጠጋው ደግሞ ሞተና ተቀበረ። በሲኦልም በስቃይ ሳለ አሻቅቦ አብርሃምን በሩቅ አየ። አብርሃምን ምን አለ? በሩቅ አየ። አልዓዛርንም በእቅፉ እርሱም እየጮኸ አብርሃም አባት ሆይ ማረኝ አለ። በዚህ ነበልባል እሰቃያለሁና የጣቱን ጫፍ በውሃ ነክቶ መላሴን የሚያበርድልኝን አልዓዛርን ስደድልኝ አለ። ማንን ነው እየተናገረ ያለው? ወንድም ኤርሚያስ ንገረኝ። አብርሃም አባት ሆይ ማረኝ እያለ ያለው ማንን ነው? ኤርሚያስ። አይ ኤርሚ የት ገባክ? ኧረ ተመለስ ተመለስ ኤርሚዬ። ኧረ ተመለስ። ኧረ ኤርሚዬ ተመለስ፣ ግድ የለም ኤርሚ ና ና ና፣ ግድ የለም እየላኩልህ ነው። ና ለመማማር ነው፣ ችግር የለም። አሸናፊና ለተሸናፊነት አይደለም። ብሩክዬ ሰላም ይብዛልኝ። አይ ኤርሚያስ እየላኩለት ነው። ኤርሚ ራስን የምትወጣው እና ተመለስ። መታል ኤርሚ። እሺ ኤርሚ ይሰማል? አሁን እስኪ ይሰማል በለኝ፣ ድምፅህ ልስማ። ኤርሚያስ ይሰማል?
አዎ ይሰማል።
እሺ ኢትዮ አንድ mute አድርግልኝ። እሺ ኤርሚያስ ከተሰማህ እንግዲህ የሉቃስ ወንጌል ምዕራፍ 16 ቁጥር 22 ነው ገልጬ እያሳየሁህ የነበረው እና እንግዲህ አብርሃምን ከሩቅ አሻቅቦ ተመለከተው፣ አብርሃም አባት ሆይ ማረኝ አለው። በሉቃስ ወንጌል ምዕራፍ 16 ቁጥር 22 ላይ አብርሃም የት ነበረ ወንድሜ?
በአጸደ ነፍስ።
ሞቶ ነበረ።
አዎ።
ስለዚህ የሞተ ሰው እንዴት ይሰማል? በአንተ አገላለጥ አብርሃም አባት ሆይ ማረኝ አለ። አብርሃምን
አሁን ማስረጃ እየሰጠኸኝ ነው ያለው፣ እየተቀበልኩ ነው። ከዛ ያው ወጥቼ check ማድረግ አይቀርም።
Okay።
ለማልመጥ ሳይሆን አንተ ለእንደ መልስ እንደመናገር አድርገህ ተናገረኝ።
አረ በቃ Thank you, thank you። ይህንን ከፈለግከው ችግር አንተ ስለተከራከርከኝ ነው። ከታች እንዴት ብለህ ትክክል ነው እንዲህ ነው ብለህ ስላልከኝ ነው።
እና እንዴት ብዬ ጥያቄ መጠየቄ እኮ ስህተት አያስብለኝም። ለማንኛውም እሺ እንትን በለኝ።
ትክክል። አይ ስህተት አይደለም፣ ስህተት አይደለም። ስለሞገትክ ልትሞግተኝ የመጣ ከሆነ በዚህ ልክ ላስረዳ ብዬ ነው።
ላውራ ትቀበለኛለህ?
ይህንን ማስረጃ ውሰድ። እሺ።
እሺ።
ሮጂስ in the Lord ከየት ቤተ እምነት ነህ?
እኔ ፕሮቴስታንት ነኝ።
በጣም ጥሩ። ያ ወንድማችን ኤርሚያስ ጥያቄ ስለጠየቀ እንጂ discussion ኣችን ሌላ ነው። የአጋንንት እምነትና የመናፍቃን እምነት ልዩነቱ ምንድን ነው ነው የሚለው። ይሰማል ሮጂስ? ሮጂስ in the Lord ይሰማል አይሰማም? አይ ሮጂስ አልተሰማም።
ይሰማል። ይሄ ያነሳኸው ሉቃስ 16 ላይ ያለው ሀሳብ።
እሺ፣ እሱ ላይ ሀሳብ መስጠት ፈልገ ነው፣ መናገር ፈልገ። ስህተት ነኝ? ተሳስቻለሁ?
አዎ ማለት ያነሳ እ?
ተሳስቻለሁ? ተሳስቻለሁ። ሉቃስ 16 ላይ የተጠቀሰው ቃል ስህተት ነው
ስህተት አይደለም።
እና
ቃሉ ስህተት አይደለም፣ ግን ቃሉ ምንን የሚያመለክት ነው የሚለውን እንድናይ ነበረ።
ምን ያመለክታል? እስቲ ቃሉ ምን ያመለክታል? ቅዱሳኑ ከሞቱ በኋላ በቃ ሞተዋል አይሰሙም ነው ያልከው። ምንም አይሰሙም ነው የምትሉት አይደለ? ስለዚህ ይኸው አብርሃም አባቶ፣ ለዛውም አብርሃምን አየው ተመለከተው። አብርሃም አባቶ ማረኝ አለው። ምን ትፈልጋለህ ታዲያ?
አዎ ማለት ሀሳቡ መጨረሻው ሀሳቡ ምን ነበረ ነው። የተያዩት ከአልዓዛር ሰውየው
እኔ ስለ ሐሳቡ እኮ አይደለም የተነጋገርነው። አይሰሙም ላልከው ይኸው እንደሚሰሙ ከዚህ በላይ ምን ትፈልጋለህ ነው። ማሳያን የፈለግከው አይሰሙም ላልከው ላለው ወንድማችን ላለው ቃል እንደሚሰሙ ማሳያውን አመጣውኝ። አልሰሙም ህልም ነው እንደማትለኝ ተስፋ አደርጋለሁ።
በሰማይ ነው በምድር ነው ወንድሜ?
እንደ ተሳስቶ ነው መጽሐፍ የጻፈው እንደማትለኝ ተስፋ አደርጋለሁ።
እሺ ሀሳብህን ጨረስክ? ላውራ።
አዎ እንዴ።
እሺ ቃሉ ማለት መጽሐፍ ቅዱስን የምንፈታበት አፈታት አለ አይደለ? ቁጥሩን እናያለን፣ አውዱን እናያለን፣ ጠቅላላ ሀሳቡን እናያለን አይደል?
ቆይ ያልገባኝ ነገር አብርሃም ሞቶ ነበር አልሞተም? በስጋ ተለይቶ ነበር?
አብርሃም ሞቷል ሞቷል።
ሞቷል።
አዎ
ያም ሰውዬ ሞቶ ነበር አልሞተም?
እሱም ደግሞ ሞቷል። አልዓዛርም ሞቷል። አዎ
ማን? አላዛር አይደለም። ስለ አላዛር አይደለም የሚያወራው። አላዛርን ስደድልኝ ነው ያለው። አላዛርን ስደድልኝ ነው ያለው። ስለ አላዛር አይደለም የሚያወራው።
እሺ ላንብብልህ አባቴ ላንብብልህ።
ኧረ ስለ ሞተው ስለ አላዛር አይደለም የሚያወራው። አላዛርን ስደድልኝ ነው የሚለው።
እኮ ሰው አልዓዛርን ስደድልኝ ነው እሱ የሚለው ሰውየው። ማለት ቆይ ታሪኩን ሙሉ ታሪኩን እንትን ልበል ላውራ።
የሞተው ባለጠጋው ነው። ይህንን የተናገረው ባለጠጋው ሰውዬ ነው።
የሞተው ባለጠጋ ነው።
ባለጠጋው ሰውዬ ነው።
በአብርሃም እቅፍ ያለው ደግሞ አልዓዛር ነው።
ስለዚህ ባለጠጋው ሰውዬ አብርሃምን ምን አለው? አብርሃም አባት ሆይ ማረኝ አለው። አብርሃም አባት ሆይ ማረኝ ምን ማለት ነው? አብርሃም ይምራል?
ማለት አየውና ማረኝ ብሎ ጠየቀው። የአብርሃምንም መልስ ደግሞ እንስማ።
እሺ እንስማው፣ ደስ ይለኛል። አብርሃም ምን አለ? ምን አለ?
Okay እሺ አብርሃም ማረኝ ሲለው በዚህ ነበልባል እሰቃያለሁ፣ የጣቱን ጫፍ በውሃ ነክሮ ምላሴን እንዲያበርድልኝ አልዓዛርን ስደድልኝ ሲል አብርሃም ግን ልጄ ሆይ አንተ በሕይወት ሳለ መልካም እንደተቀበልህ አስብ፣ አልዓዛርም እንዲሁ ክፉ ክፉ፣ አሁን ግን እርሱ በዚህ ይጽናናል፣ አንተም ትሰቃያለህ አለው።
በጣም እኮ የሚገርም መልስ እኮ ነው አብርሃም ራሱ የሰጠው። በጣም በሚገርም ሁኔታ ማለት ነው።
አዎ አሁን ልክ ነህ።
ቆይ ቆይ፣ አብርሃምንም ፈራጅ ማን አደረገው?
መጨረሻው ምን?
አብርሃም አንተ ትሰቃያለህ እዚህ፣ እሱ ግን እንደዚህ ይሆናል ብሎ ማን ፈራጅ አደረገው? አሃ አብርሃም አመናችሁ ማለት ነው፣ ተቀበላችሁ። አሁን ቅዱሳኑ እንደሚፈርዱ
አይ ይሄ እኮ ፈራጅነትን እኮ አይደለም የሚያመለክተው። እንጨርሳ ከዛን እሺ ባይሆን ብሎ እኮ የሀሳብ እ
እና ምንነትን ነው ምንነትን ነው የሚያመለክተው። ምንነትን አመለከተ። ምንነትን አመለከተ። አብርሃም አንተ ትሰቃያለህ እዚህ፣ አንተ ደግሞ አይ እንደዚህ ነህ።
ይኸውልህ ይኸውልህ brother የመጽሐፍ ቅዱሱ የሀሳቡ መልእክት የአብርሃምን ፈራጅነት የሚያሳይ ሳይሆን ሰውየው እኮ እንደዚህ ያለው ወንድሞች አሉኝ አለ አይደለ? በምድር ባይሆን ባይሆን ወደ እነሱ ስደድልኝ አለው አይደለ? ከዛ ለነሱ ምን አለ ነው ያለው? ለነሱ አስተማሪዎች አሉ፣ መምህራኖች አሉ ነው ያለው። ስለዚህ በምድር ላሉ አሁን በምድርና በሰማይ ያለ ንግግር በመሃል አለ አይደለ brother?
ጎበዝ። ይኸውልህ አሁን ምንድን ነው መሰለህ ወንድሜ፣ ትልቁ ነገር አሁን ምን እንደፈለክ ራሱ ለእኔ ራሱ ግራ ገባኝ። ወንድማችን የጠየቀው ጥያቄ አንድ ቅዱስ ሰው ከሞተ በኋላ አይሰማም ምን ያለኝ አይሰማም።
በምድር አዎ፣ በምድር ላሉት አይሰማም። ያ እኮ የሰማይ እኮ ነው፣ የሰማይ ቃለ ምልልስ እኮ ነው።
እሺ በጣም ጥሩ።
በሰማይ ያለ ቃለ ምልልስ።
አይሰማም፣ ሰማችሁ? አይሰማም አለ። እኔ ደግሞ ያድናል መስማት አይደለም ያድናል ብዬ ላሳይ ነው ማስረጃ፣ ሌላ ማስረጃ። እንግዲህ አሁን ደግሞ ቀየርከውና አይሰማም የተባለው ምድር ላይ ላሉ ሰዎች ነው፣ ላልሞቱ ሰዎች ነው። የሞቱ ሰዎችንማ ይሰማሉ። የሞቱ ሰዎችን ግን ይሰማሉ ታምናለህ?
አዎ ሚኪ፣ የኔም ጥያቄ እንደዛ ነበር።
ቆይ ቆይ፣ ችግር የለም ያንተ ጥያቄም ገብቶኛል። አንተ አሁን ወንድማችን የሞቱ ሰዎች የሞቱ ሰዎችን ይሰማሉ ወይስ አይሰሙም?
እሺ ቆይ ይኸውልህ አሁን አንድ
ቆይ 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 ቆይ፣ የሞቱ ቅዱሳን የሞቱ ሰዎችን ይሰማሉ አይሰሙም?
የሞቱ ቅዱሳን የሞቱ ሰዎችን
በስጋ የተለዩ ሰዎች፣ በስጋ የተለዩ ቅዱሳን በስጋ የተለዩትን ሰዎችን ይሰማሉ አይሰሙም?
እኔ አይሰሙም ነው የምለው። ይሄኛው ቃል ደግሞ ለምሳሌ የተጠቀሰ ቃል ነው እና ክፍሉ ካለ አውጣልኝ ማለት ያነበብከው ያየኸው ክፍል ካለ አውጣልኝ።
ድራማ ድራማ ነው ሉቃስ።
ግን
ስለዚህ ድራማ ነው፣ ተረት ተረት ነው እየነገረን ያለው መጽሐፍ ቅዱስ እያልከኝ ያለኸው።
አይደለም ምሳሌ ነው። ምሳሌ እኮ ነው ይሄ ለምሳሌ የቀረበ ነው።
የምን ምሳሌ? አብርሃም የምን ምሳሌ ማለት ምንድን ነው?
አሁን ክፍሉ ቆይ፣
ምሳሌ የተደረገ አይደለም? የተከወነ ነው አይደለም? የተደረገ ነው አይደለም? እስኪ መልስልኝ። የተደረገ የተፈጸመ ነው አይደለም? ምሳሌ ለምን ትለኛለህ? ምሳሌ እያላችሁ ለምንድን ነው ሁሉን ነገር በምሳሌ የምትወስዱት? ምሳሌ እያላችሁ የእግዚአብሔርን ቃል ለምን አጣማችሁ የራሳችሁ ፍላጎት ላይ ታደርጋላችሁ? ምሳሌ የትኛው ነው ምሳሌ? እዚህ ጋር አሁን የምን ምሳሌ ነው? የተደረገ የተከወነ የተፈጸመ ነው አይደለም? አብርሃም አባት ሆይ ማረኝ ያለው የተደረገ ድርጊት ነው አይደለም?
የቃሉ ሀሳብ ከላይ አይተኸዋል።
ወይ እግዚአብሔር፣ ሰውየው ምን ሆኗል? የተደረገ ነው አይደለም? መልስልኝ።
እሺ ቆይ
የተደረገ ድርጊት ነው አይደለም? መጀመሪያ ይህን መልስልኝ። የተደረገ
የተደረገ ትዕይንት ነው በል። የተደረገው ትዕይንት ምንን ለማመልከት ነው?
ስለ ትዕይንቱ ለምን ትነግረኝ? ትዕይንቱ ምን ያደርግልኛል? እኔ ምንን ለማመልከት ነው የሚለው ምን ያደርግልኛል? አንተ ምን አልከኝ? በሰማይ ያሉ ቅዱሳን አይሰሙም አልከኝ። አይሰሙም። መጀመሪያ የሰማውማ አብርሃምም ሞቷል፣ ያም ሰው ሞቷል፣ ሰምቶታል አልከኝ። ከዛ በኋላ ይሰማሉ ማለት ነው የሞቱ ሰዎች፣ የሞቱ ቅዱሳን የሞቱ ሰዎችን ይሰማሉ ማለት ነው ስለ አይ አይሰሙም ማለት። ምን አይነት የተጣመመ መልስ ነው የምትሰጠው? ምን አይነት ለራስህ እንኳን መልስ የሌለው ይሄ ምንድነው? በቃ ራስህን አውረህ እኮ ነው የተቀመጥከው ወንድሜ።
No, no, no፣ አይደለም። እሱ ስድብ ነው። አንተ የመጽሐፉ አውድ አልገባህም brother።
ምሳሌ ነው ትለኛለህ። ምን ምሳሌ? ተረት ተረት ነው የምትለኝ?
አንደኛ ይኸውልህ የመጽሐፉ ሀሳብ አልገባህም።
ቆይ ትረካ የተነገረ ነው።
ይኸውልህ የመጽሐፉ የክፍሉ ሀሳብ አልገባህም።
አረ ገብቶ አባቴ፣ አንተ ራሱ ሀሳቡ አልገባህም። አንተ እኮ ይኸውልህ የምታወራውን ራሱ አታውቅ እንደሆነ አታውቀው። ምን አይነት መልስ
እሺ ይኸውልህ ከስር ሰው እየሰማ ነው አይደለ? ይኸውልህ አንተ
በቃ እኔ ስለ ስር ስላለው አንተ የተናገርከውን ቃል ታውቀዋለህ።
ከቻላችሁ ተደማመጡ። እያወራችሁ እኛም እየሰማናችሁ አይደለም።
ምንድን ነው ያልከው? ምሳሌ ነው። ምሳሌ ነው ማለት ምን ማለት ነው? እስኪ ንገረኝ። ምሳሌ ማለት ምን ማለት ነው?
እኮ ከላይ አውሯ ክፍሉ አንተ እንደምትናገረው እንደዛ አይደለም።
ስለ ክፍል ምሳሌ ማለት ምን ማለት ነው? ምሳሌ ማለት ምሳሌ አባቴ አዳምጥ።
መጨረሻ እኮ ይኸውልህ ይሄ ቃል አንተ ያነሳኸውን ሀሳብ አይደለም የሚደግፈው፣ የኤርሚያስን ነው የሚደግፈው።
ምሳሌ ማለት ምን ማለት ነው? ምን ማለት ነው?
ኢየሱስ ይኸውልህ ኢየሱስ ይሄንን ክፍል በምሳሌ ሲያቀርብላቸው
ምሳሌ ወይ እግዚአብሔር፣ ምሳሌ ማለት ምን ማለት ነው? ምን ማለት ነው? ምሳሌ ማለት
ምሳሌ ማለት የተከናወነ ነገር ነው እሱ እያልከኝ ነው ያለው አንተ።
ምሳሌ እኔ አላልኩም። አንተ እኮ ነህ ምሳሌ ያልከው። ምሳሌ ያልከው አንተ ነህ፣ እኔ አይደለም። እኔ አይደለም ምሳሌ ነው አይደለም። አንተ ምሳሌ ነው ያልከው አንተ ነህ። ምሳሌ ማለት ምን ማለት ነው? ትርጉሙ ንገረኝ ቶሎ በል።
ምሳሌ ማለትማ ትርጉሙ አንድ ጥያቄ ስትጠይቅ ያንን ጥያቄ ለማስረዳት የሚደረግ ሂደት ነው።
የተደረገ ነው።
እስኪ ክፈችው። ስልኬን አለማምጣቴ ዛሬ።
እንትን ኔትወርክ ነው መሰለኝ የሱ። ክፍሉ የሚናገረው ኢየሱስ ክርስቶስ እንደ ምሳሌ ያቀረበው ነው። ምሳሌ ምንድነው? እሱ አንድን እውነታ ለመግለጥ የሚካሄድበት መንገድ ነው። እሱ የመጨረሻውን ሀሳቡን ስንረዳ የመጨረሻው ሀሳብ ምንድነው? እሱ በምድር ያሉትን ሰዎች መስማት አለባቸው እንጂ ከሞቱ በኋላ ምንም አይነት ነገር ማድረግ እንደማይቻል ነው።
ወንድሜ የጠየቅኩህን ጥያቄ መልስልኝ።
ኔትወርክ ይዞህ ነበረ።
የጠየቅኩህን ጥያቄ መልስልኝ። የተከናወነ ነው ወይስ ያልተከናወነ? ድርጊቱ የተከናወነ ነው ያልተከናወነ ነው? ቶሎ በል።
የተከናወነ ድርጊት ነው የሚል የለም ጽሁፉ ላይ። ግን ቃሉ ሲጀምር
አሃ ስለዚህ አንተ በራስህ አንተ ፈለግከውና በራስህ ያልተከናወነ ድርጊት ነው አልከን። ይኸውልህ ተመልከቷቸው፣ እንደዚህ ናቸው። የተከናወነ ድርጊት ነው የሚል አሃ ክርስቶስ ተረት ተረት እየነገራቸው ነው እያልከኝ ያለው።
No, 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 no፣ ስለ መንግስተ ሰማያት እሺ።
መጽሐፍ ቅዱስ እየነገረን ኧረ እባክህ እባክህ፣ መጽሐፍ ቅዱስ ያልተከናወነ ነገር እንደው በጣም እንደው ትረካ ነው እየነገረን፣ ዝም ብሎ ታሪክ ነው እየነገረን ያለው ነው እያልክ ያለው። እንደዚህ ናቸው ፕሮቴስታንቶች። የእናንተ እምነት የአጋንንት እምነት ነው የምንለው ለዚህ ነው። የአንተ እምነትና የአጋንንት እምነት ልዩነቱ አይታወቅም። ምክንያቱም በመጽሐፍ ቅዱስ አታምኑም። በመጽሐፍ ቅዱስ በኢየሱስ ክርስቶስ
የኦርቶዶክስ እምነት የአጋንንት እምነት መሆኑን ላስረዳ ከአዋልድ መጽሐፍ ጠቅሼ የኦርቶዶክስ እምነት የአጋንንት እምነት መሆኑን ላስረዳ።
አይ ጭቅጭቅ
ይህንን ስል በጣም
በቃ ውጣ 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 ውጣ። ታች ሆነህ tap tap አድርግ፣ በደንብ tap tap አድርግ። እንደዚህ ናቸው። አያችሁ፣ አልተከናወነም። ወንድማችን ኤርሚያስ ተከናውኗል አልተከናወነም? ይሄ ድርጊት
መከናወን ተከናውኗል። አንተ በተገለጽከው መንገድ ግን እኔ የእሱ ሀሳብ የነበረው ሁለቱም የሞቱ ሰዎች ናቸው ነው የሚለው። አሁን የእኔ ጥያቄ ደግሞ የነበረው በምድር ላይ ያለውን ሰው ይሰማል
አይ እኔም እኮ ጠየኩት። ሁለቱም የሞቱ ሰዎች ናቸው ወይ? ሁለቱም የሞቱ ሰዎች ናቸው አለ። አብርሃም አባቱ የሞተ ሰው የሞተ ቅዱሳን ወይም በስጋ የተለየ ሰው ቅዱስ የአንዱን ሰው ጸሎት ልመና መስማት ይችላል ማለት ነው። በዚህ ታምናለህ?
አልክኝ አንተ እንደዛ
መጀመሪያ እዚህ ጋር እንተማመን እ?
አዎ እያልክ ነው፣ እያስረዳህ ነው ያለው።
አንድ በስጋ የተለየ ቅዱስ በስጋ የተለየ ቅዱስ ያ በስጋ የተለየ አንድን ሰው ጸሎት መስማት ይችላል ማለት ነው።
ልጁም ሀሳቡን እየሰጠ ነበረ፣ ግን አስወጣኸው። ሊሰማ ይችላል።
Thank you፣ ሊሰማ ይችላል ማለት ነው።
ግን መጀመሪያ እስቲ የኔን ጥያቄ እንትን በለኝና ምናልባት ጥያቄዎችም እየተመለሱ እንዲሄዱ።
አሁን ደግሞ ወደ አንተ ጥያቄ ልምጣ። ወንድምህ ግን አይ አይሰማም አለ። ሁለቱንም አያደርግም ይሰማ ያደርጋል አለና ከዛ በኋላ በራሱ ሰዓት በራሱ ፍላጎት ያው የራሳቸው የየራሱ ትርጉም ስላላቸው አንዳንድ ፕሮቴስታንቶች የራሳቸው በተለይ እዚህ ቲክቶክ ላይ ያሉ ፕሮቴስታንቶች ያሳፍራሉ፣ ታሳዝናላችሁ።
አይ ወንድሜ አይደለም፣ እኔ ፕሮቴስታንት አይደለሁም ሲጀመር ወንድሜ አይደለም።
ጌታ በተለይ ራሳችሁን በምን አይነት ሂሳብ እንደምታዩ ጌታ ሆይ መድኃኒዓለም ይቅር ይበላችሁ።
ሚኪ አሁን የኔን ጥያቄ ብትመልስልኝ ደስ ይለኛል።
ለማንኛውም እሺ የአንተን ጥያቄ
ምናልባት ምድር ላይ ያለ ሰው ወደ ሰማይ ወዳለ ቅዱስ ሲጸልይ ጸሎቱን ሲሰማ የሚያሳይ ክፍል ካለ አሁንም እንድቀበልህ ማለት ነው።
በጣም ጥሩ በጣም ጥሩ ተመልከቱ። እኔ ማዳናቸውን ነው የምነግርህ፣ እንደሚያድኑ ነው ማሳየህ፣ እንደሚያድኑ።
ጸሎት እንደሚሰሙ የለም ነው ጸሎታችንን እንደሚሰሙ ጸሎታችንን እንደሚሰሙ የሚያሳይ ክፍል የለም።
ምን አልከኝ? ጸሎት ከመስማትና ከማዳን በላይ እስቲ ቆይ፣ ጸሎት ከመስማትና ጸሎትን ከማዳን በላይ የትኛው ይበልጣል?
ይቅርታ።
እ?
ማዳን ይበልጣል። በእርግጥ ግን
እሺ ማዳን ይበልጣል። እሺ መጽሐፈ ሄኖክ አለ ይዛል እጅ ላይ?
አይ አልያዝኩም፣ መጽሐፍ ቅዱስ አልያዝኩም ብያለሁ ሚኪ ቅድም።
አዎ መጽሐፍ ቅዱስ አልያዝክም። ሄኖክ 12:34 ላይ ገብተህ ስትመለከት በሰማይ የሚኖሩ ጻድቃን አለ። ልብ ብለህ አዳምጥ። በሰማይ የሚኖሩ ጻድቃን በአንድ ቃል ሆነው ተባብረው ያመሰግናሉ።
መጽሐፈ ሄኖክን ፕሮቴስታንቱም ኦርቶዶክስ የሚቀበለው መጽሐፍ ነው ሚኪ?
ምን አልከኝ?
የሄኖክ መጽሐፍ ፕሮቴስታንቱም ኦርቶዶክስ የሚቀበለው መጽሐፍ ነው ወይ ብዬ ነው።
እየጠየክ ያለው እኮ ኦርቶዶክስ ነው፣ የተዋህዶ ልጅ ነው እየጠየክ ያለው።
እኮ ምናልባት ፕሮቴስታንቱ የማይቀበለው መጽሐፍ ከሆነ ብዬ ነው።
አይ አንተ እየጠየከኝ ያለው እኔ ኦርቶዶክሱ ነው እየጠየከኝ ያለው። እኛ የምናምነው 80 አሃዱ መጽሐፍ ነው የምናምነው። ስለዚህ እየጠየከኝ ያለው ኦርቶዶክሱን የተዋሕዶ ልጅ ስለሆነ እኔ የምሰጥህ መጽሐፍ ቅዱስን ገልጬ ነው የምሰጥህ፣ መልስ የምሰጥህ።
እሺ፣ ምናልባት ያው መጽሐፉን 80 አሐዱን የማይቀበል ሰው ይሄን ጥያቄ ቢያቀርብስ?
ወይ እሱ መጀመሪያ ከክርስትና የወጣ በመጽሐፍ ቅዱስ የማያምን ነው። አስቀድሞም በመጽሐፍ ቅዱስ የማያምን፣ መጽሐፍ ቅዱስ መሰረቴ አይደለም ብሎ የሚያምን ነው። መጽሐፍ ቅዱስን ካልተቀበለማ በቃ ይህ ሰው እኮ በቃ መንፍቋል። Already ከክርስቶስ ፍቅርና ከመጽሐፍ ቅዱስ ትምህርት የወጣ ነው ማለት ነው።
እሺ፣ ስለዚህ ከመጽሐፈ ሄኖክ ነው የምትጠቅስልኝ ማለት ነው።
እኔ ከብዙ ከሁሉም እጠቅስ፣ ከአዲስ ኪዳን፣ ከብሉይ ኪዳን፣ ከሁሉም እጠቅስልሃለሁ።
እንደዛ ጥቀስልኝ ከቻልክ፣ እኔም ለመቀበል እንዲመቸኝ ማለት ነው።
አይ ስማ መጀመሪያ አይ አዳምጥ እንጂ፣ ይህንንማ በደንብ ስማ። መጽሐፍ ቅዱስ መጽሐፈ ሄኖክ መጽሐፍ ቅዱስ ስለሆነ አዳምጥ።
እሺ።
በሰማይ የሚኖሩ ጻድቃን በአንድ ቃል ሆነው ተባብረው ያመሰግናሉ አለ። ለሰውም ፈጽመው ይለምናሉ አለ። ምን ይላሉ አለ? ለሰው ምን ይላሉ? ይለምናሉ፣ ይለምናሉ አለ።
ፈጽሞ ይለምናል።
ስለዚህ ይለምናሉ ማለት ነው። በሰማይ ያሉ ቅዱሳን በምድር ላሉ ሰዎች ምን ያደርጋሉ? ይለምናሉ። ልመና ደግሞ ማለት ምን ማለት እንደሆነ ታውቀዋለህ። ልመናን ያቀርባሉ፣ ይለምናሉ። ሁለተኛ ነገሥት ምዕራፍ 13 ቁጥር 20 ላይ ኤልሳዕም ሞተ፣ ቀበሩትም፣ ከሞዓብ አለቃ
ሚኪ አንድ የአሁኑ ጥቅስ ብትደግምልኝና ቢይዘው ይቅርታ።
እሺ፣ መጽሐፈ ሄኖክ ምዕራፍ 12 ቁጥር 34።
እሺ።
ሌላም ትጠቀስልህ በነገራችን ላይ ከፈለክ።
አይ የአሁኑን ጥቅስ አንዴ አንብብልኝ።
መጽሐፍ ላንብበልህ። እሺ። መጽሐፈ ሄኖክ ምዕራፍ 12 ቁጥር 34፣ በሰማይ የሚኖሩ ጻድቃን በአንድ ቃል ሆነው ተባብረው ያመሰግናሉ፣ ለሰውም ፈጽመው ይለምናሉ ይለምናሉ።
ሚኪ አሁን የኔ ጥያቄ እኮ አሁን ቅዱሳን እኮ ከላይ ሆኖ አይለምኑም አይደለም የኔ ጥያቄ፣ ምድር ላይ ያለውን ሰው ጸሎት ይሰማሉ ወይ ነው።
እንዴ ምን ብለው ከየት ሰምተው ነው የሚለምኑት? ምንድን ነው ምን ብለው ነው የሚለምኑት? ከየት ሰምተው ይለምናሉ?
ለምሳሌ እኔ አሁን እዚህ በምድር ላይ የሆነ የቸገረኝ ወይ ያስጨነቀኝ ምናምን ነገር ካለ ወደ እነሱ ብጸልይ ያ የኔን ጸሎት ይሰሙታል ወይ ነው ጥያቄ።
እንዴ እኮ ምን ብለው ይለምናሉ? እነዚህ ሰዎች ጸሎትን ሳይሰሙ ምን ብለው ይለምናሉ? እስኪ ንገረኝ።
ምናልባት ምድር ላይ ስላለው ችግር ምናምን ሊለምኑ ይችላሉ።
አሃ ስለዚህ ከሞቱም በኋላ ምድር ላይ ቆይ ቆይ
ግን የአንድ የግለሰብ አሁን የተለያየ ግለሰብን ጸሎት ወደዛ ቢጸለይ ይደርሳል ወይ ነው የኔ ጥያቄ።
ቆይ ቆይ፣ ከሞቱ በኋላ በስጋ ከተለዩ በኋላ ቅዱሳኑ ያውቃሉ እያልከኝ ነው?
ጸሎትን ያቀርባሉ። አዎ።
ያቀርባሉ። ጎበዝ ጎበዝ።
አዎ።
ስለዚህ እነዚህ ቅዱሳን
ግን ደግሞ እኛ ከኛ ወደ እነሱ የሚላከውን ጸሎት ይሰማሉ ወይ ነው የኔ ጥያቄ።
ምን አልከኝ?
ከኛ ወደ እነሱ የምናደርገውን ጸሎት ይሰማሉ ወይ ነው የኔ ጥያቄ።
ከዚህ በላይ ምን ይስሙ? ምን ሰምተው ይመልሱልን? ምን ሰምተው ነው የሚለምኑት? እነዚህ ቅዱሳን፣ እነዚህ ጻድቃን ሰማዕታት ምን ብለው ነው ከየት ሰምተው ነው የሚለምኑት?
እሺ ቀጥል፣ ልስማ። ይመስለኛል ለመመለስ እንትን ብለሃል እና በቃ እሺ፣
ምን ብያለሁ? ለመመለስ ምን ብያለሁ?
ዳር ዳር አልክብኝ እንጂ እ?
አልተመለሰልም። አንተ መልሱን ለመቀበል ምክንያቱም የምትፈልገው ቃል ምንድን ነው መሰለ?
አልተመለሰልኝም ሚኪ።
የምትፈልገው ቃል ምንድን ነው መሰለ? የምትፈልገው አንተ በምድር ላይ ያሉ ሰዎች በሰማይ ያሉትን ቅዱሳን ሲለምኑ ለመነ፣ እሱም ለምኖ ያ ቅዱስ እንደዚህ አድርጎ ፈጸመለት፣ ከወነለት ለማለት ነው። እንዲህ አይነት ቃል ነው የምትፈልገው።
ፈጸመለት ሳይሆን ምናምን ጸሎቱን ያደርሳሉ ወይ ነው።
Order ቃል በቃል እንዲህ አይነት ነገሮች ነው የምትፈልገው አይደለ?
አይ አይደለም፣
እ?
አይደለም።
እኔ ደግሞ የምፈልገው ምን እንደው ታውቃለህ? አንድም ፕሮቴስታንት የማያምነውን ነገር ስላመንክልኝ በጣም ደስ ብሎኛል። ይህን አቋምን ግን እንዳትቀይር። ነገ ከነገ ወዲያ ያው የእናንተ አቋም ስለሚለያይ
አይ by the way ፕሮቴስታንት አይደለሁም እኔ ወደ ክርስትናው መግባት የምፈልግ አንድ ወጣት እንደሆነ አስበኝ እንጂ ፕሮቴስታንትም አይደለሁም።
Okay፣ ፕሮቴስታንት አይደለም። ምንድን ነህ እምነትህ? ድምፅ ተሰውሯል።
ፕሮቴስታንት አይደለሁም፣ ግን ወደ ክርስትና ድንበር መግባት የሚፈልግ አንድ ወጣት እንደሆንኩ አስበኝ።
እኮ ምንድን ነው እምነት? አሁን ያለህበት ምንድን ነው?
ያሉብኝን ጥያቄዎች መጠየቅ እችላለሁ።
አዎ ትችላለህ።
ስለዚህ እነዛ ጥያቄዎች እንዲመለሱልኝ by the way ፕሮቴስታንትና ኦርቶዶክስ ጋር እየገባሁ ጥያቄዎችን አቀርባለሁ።
እንደዚህ አይነት ጥያቄዎች ደግሞ ለመጠየቅ ስትፈልግ ማለት ነው፣ እንደዚህ አይነት መማር እውነት ማወቅ ፈልገህ መረዳት በጣም በጣም detail ማወቅ ፈልገህ ከሆነ ደግሞ በደንብ አድርገው የሚያስተምሩ ወንድሞች እህቶችን ደግሞ አገናኛለሁ። ከፈለክ አንተ ልብህን ከከፈትክ ማለት ነው። ልብህ ለክርስቶስ ከከፈትክ፣ ለእውነትና ለሀቅ ከከፈትክ it's okay፣ በጣም ደስ ይለኛል። ከኔ በተሻለ እንደው እንደኔ አይነቱን ገለባው ሳይሆን ከኔ የተሻሉ በጣም እውቀቱ ያላቸው እነሱን ካደመጥክ፣ ለማዳመጥ እውነትን ፈልገህ ክርስቶስን ወደህ ከሆነ በደስታ በደስታ ማለት ነው። እኔ መልስ ነው ልሰጥ የምችለው፣ መጽሐፍ ቅዱሳዊ መልስ አብራርተው ተንትነው አሳይተው ፈትፍተው ሊያጎርሱ የሚችሉ ደግሞ መምህራኖች አባቶች አሉና እነሱን ላገናኝ ይችላል። ይሰማል ኤርሚያስ?
አዎ ሰምቼሃለሁ።
መልካም እሺ፣ አመሰግናለሁ። Follow አድርጌ ያለው follow መልስልኝ፣ አገናኛለሁ ከፈለግ።
እሺ።
እሺ። ያ ኤርሚያስ በደንብ የያዘልኝ ደስ ያለኝ ነገር ምንድን ነው መሰላችሁ? ፕሮቴስታንት አይደለሁም ቢለኝም ግን የያዘልኝ ትልቁ ነገር ቅዱሳኑ ከሞቱ በኋላ በስጋ ከተለዩ በኋላ ልመናን እንደሚያቀርቡ accept አድርጓል። ፕሮቴስታንቶቹ ደግሞ ልመናን የሚያቀርበው ክርስቶስ ነው ይላሉ። የሚለምነው ኢየሱስ ክርስቶስ ነው ነው የሚሉት። ቅዱሳኑ ልመናን እንደሚያቀርቡ ወንድማችን ኤርሚ accept አድርጎታል። በስጋ እንኳን ከተለዩ በኋላ፣ እነሱ ከስጋ ከተለዩ በኋላ ምንም አይነት ልመናን እራሱ አያቀርቡ፣ ምንም አይሰሙም። ቅዱሳኑ በቃ ሞተዋል እኮ አንዴ ሞተዋል ነው የሚሉት። መጽሐፍ ቅዱስ ደግሞ ይህንን አያስተምርም፣ አያስረዳም፣ አይነግርም። ለዛ ነው ፕሮቴስታንቱ ወይም መናፍቃኑ በቅዱስ ቃሉ አያምኑም የምንለው። እና በቅዱስ ቃሉ የሚያምን ፕሮቴስታንት ካለ በእርግጠኝነት በተሳሳተ መንገድ ውስጥ አይገባም። ከክርስቶስ ፍቅርና ከመጽሐፍ ቅዱስ ትምህርት ውጪ ሆኖ ይኖራል ብዬ አላምንም። በመጽሐፍ ቅዱስ የሚያምን፣ እኔ የአጋንንት እምነት የለኝም የሚል፣ የኔ እምነት የአጋንንት እምነት አይደለም የሚል ማንኛውም ሰው በእርግጠኝነት ነው የምነግራችሁ ከክርስቶስ ፍቅር የወጣ ከመጽሐፍ ቅዱስ የተለየ ትምህርት ሊያስተምር አይችልም፣ አይችልም። በእምነቴ ብቻ እድናለሁኝ ብሎ በአደባባይ አይሰብክም። በማመን ለማመንማ ሰይጣንም ያምናል ይንቀጠቀጥማል እንደሚል በያዕቆብ በመልእክቱ የነገረን ያስረዳን ያሳወቀን ስለሆነ ማለት ነው። ታዲያ ለምንድን ነው ክርስቶስን የሚክዱት መጽሐፍ ቅዱስን accept የማያደርጉት ካልን እነዚህ ሰዎች ከመጽሐፍ ቅዱስ አስተምህሮ የሚወጡበት ትልቁ ምክንያታቸው ምንድን ነው ካላችሁ ሰማዕታት የዚችን ዓለም ጣዕም ስለ ክርስቶስ ፍቅር ናቁ አይደል የሚለው መጽሐፍ። ሰማዕታት የዚችን ዓለም ጣዕም ስለ ክርስቶስ ፍቅር ናቁ። ስለዚህ የዚች ዓለም ጣዕም አላት ማለት ነው። የሆነ የምጣፍጥ ጣዕም አላት ማለት ነው። ጊዜያዊ የሆነ የሚያልቅ ጣፋጭ የሆነ ነገር አላት እቺ ዓለም ማለት ነው። ስለዚህ የዚች ዓለም ጣዕም ናፋቂ ስለሆኑ ጌታችን መድኃኒታችን ኢየሱስ ክርስቶስ የተናገረው ቃል አለ። ብዙዎች አለ በስሜ ይመጣሉ አለ። በስሙ ካልመጡ በስተቀር፣ በስሙ ካልመጡ በስተቀር ሰዎች የሚከተሏቸው ሰዎች እንደሌሉ ስለሚያውቁት በክርስቶስ ኢየሱስ ስም መጡ። ኢየሱስ ጌታ ነው እያሉ መጡ። ኢየሱስ ክርስቶስ ጌታ ነው እያሉ መጡ። ለምን? በክርስቶስ ኢየሱስ ይመጡ ዘንድ ግድ ስለሚያስፈልጋቸው። እነሱ ኢየሱስ ጌታ ነው ሲሏችሁ እውነት ክርስቶስ ጌታ እንደሆነ የሚሰብኩ መስሏችሁ ወደ እነሱ የገቡ በጣም ብዙ ነፍሳቶች አሉ። ከገቡ በኋላ ግን የሚሰብኳቸው የሚነግሯቸው አጣመው ክርስቶስን ባልሆነ መንገድ ስለው አሳይተዋቸው በእምነታችሁ ብቻ ትድናላችሁ፣ ችግር የለም ግብረ ሰዶም ብትሆኑ፣ ችግር የለም ዘማዊ ብትሆኑ፣ ችግር የለም ሰራቂ፣ ሌባ፣ ዘማዊ ብትሆኑ ችግር የለም ይሏቸዋል። ምክንያቱስ ምንድን ነው ሲሏቸው አንዴ በክርስቶስ አምናችኋልና የእግዚአብሔርን መንግስት ወራሾች ናችሁ ይሏቸዋል። አባታቸው ማርቲን ሉተር ይህንን ያለው The Weimar Edition of Luther Works የሚለው መጽሐፍ ላይ ገብታችሁ ስትመለከቱ እንዲህ አለ። በክርስቶስ ኢየሱስ እመኑ አለ። እምነት ብቻ የሚለውን ትምህርት የሰጣቸው ራሱ አባታቸው ማርቲን ሉተር ነው። ምን አለ? The Weimar Edition of Luther Works የሚለው መጽሐፉ ላይ እንዲህ አላቸው። በክርስቶስ ኢየሱስ እመኑ አለ። በሱ እመኑ እንጂ በእሱ እመኑ እንጂ ብትሰርቁም ብትዘርፉም ብትገድሉም ብትዘሙቱም እንኳን፣ ሺህ ጊዜ ብትዘሙቱም ነው፣ ሺህ ጊዜ ብሎ ይጨምርበታል። ሺህ ጊዜ ብትዘሙቱም እንኳን ከበጉ የሚለያችሁ ምንም አይነት ምድራዊ ኃይል የለም ማለት። ምክንያቱም አንዴ በክርስቶስ ኢየሱስ አምናችኋልና። ይህንን ያለው አባታቸው ማርቲን ሉተር ነው። እምነት ብቻ የሚለውን ትምህርት ያመጣው አባታቸው ማርቲን ሉተር ነው። አያችሁ፣ እንዴት ነው ሰው በእምነቱ ብቻ የሚድነው? ያዕቆብ ደግሞ በመልእክቱ መጣና ለእንዲህ አይነት የአጋንንት ትምህርት ተማሪዎችና መምህራኖች እንዲህ ብሎ መለሰላቸው። የያዕቆብ መልእክት ላይ ማለት ነው። ምን አላቸው መሰላችሁ? ለማመን ለማመንማ አለ ያዕቆብ፣ ለማመን ለማመንማ ሰይጣንም ያምናል ይንቀጠቀጥማል አላቸው። በእምነቴ ብቻ ነው የሚድኑትን አፈርድም ያስበላቸው። ታዲያ ምን ማድረግ አለባችሁ? አብርሃም እኮ አላቸው እግዚአብሔርን አመነ ጽድቅ ሆኖ ተቆጠረለት የተባለው ልጁ ይስሐቅን በመሠዊያ ባቀረበ ጊዜ በስራ የጸደቀ ነበረ አለ። ምን ያደርግ ነበር አለ? እምነትን ከስራ ጋር አብሮ ያደርግ ነበር አለ። ስለዚህ አብርሃም የጸደቀው በእምነቱ ብቻ አይደለም። በምኑ ነው? እምነትን ከስራው ጋር አብሮ ስላደረገ ነው አብርሃም ጽድቅ ሆኖ የተቆጠረለታል። ወደ ታች ወረደ። እስከ 26 ወርዳችሁ ስትመለከቱት እንዲህ አለ ያዕቆብ። መናፍቃኑ የሚጠሉት መናፍቃኑ የያዕቆብ መልእክትን ይኸው ቀደው እንደዚህ ቢጥሉት በጣም ነው ደስ የሚላቸው። ምክንያቱም ማንነታቸውን አውጥቶ የጣለ የመጽሐፍ ቅዱስ ክፍል ስለሆነ፣ እርቃናቸውን ያስቀረ የመጽሐፍ ቅዱስ ክፍል ስለሆነ ያዕቆብ በመልእክቱ የጻፈውን ፈጽሞ ማየት አይፈልጉም። እስኪ አንሱባቸው። ቆይ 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 ሮሜ ይሏቸዋል። ቆይ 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 ሮሜ ይሏቸዋል። ቢሞቱ እኮ ነው የምነግራችሁ። ያዕቆብ መልእክትን በፍጹም አይቀበሉት። በፍጹም። ብሉይ ኪዳን ላይ በተጻፈ ምን አለ ብሎ ነው። ያዕቆብ ምን እንዳላቸው ታውቃላችሁ? ስጋ ከነፍስ ሲለይ የሞተ እንደሆነ አለ፣ እንደዚሁ ከእምነት የተለየ ከስራ የተለየ እምነት አለ፣ ከስራ የተለየ ከስራ የተለየ እምነት የሞተ ነው አላቸው። የእናንተ እምነት የሞተ መሆኑን ያዕቆብ መልእክት ፍንትው አድርጎ ነገራችሁ። በእምነት ብቻ አይዳንም። በእምነት ብቻ የሚሉ የአጋንንት ትምህርት ተጠማቂዎች ናቸው። እምነት ብቻውን አያድንም። በእምነት ብቻ የሚዳን የለም። በእምነት ብቻ እንድናለን የሚሉ ሰዎች በአቋራጭ መገናኛ እንገባለን የሚሉ ናቸው። በአቋራጭ መገናኛ እያለ የታክሲ ረዳት የሚጠሩ እንደሚጠራ ሰዎች ናቸው። በአቋራጭ መገናኛ፣ በአቋራጭ መንግስተ ሰማያት የሚሏችሁ ሰዎች ናቸው። እነዚህ ሰዎች በአቋራጭ መንግስተ ሰማያት እያሏችሁ ነው። በአቋራጭ መንግስተ ሰማያት አይገባም። በአቋራጭ የእግዚአብሔር መንግስት አይወረስም፣ አይወረስም። በኢየሱስ ክርስቶስ አምነ ስትጠመቅ እንደምትድን ጌታችን መድኃኒታችን ኢየሱስ ክርስቶስ በማርቆስ ወንጌል ምዕራፍ 16 ቁጥር 16 ላይ እንዲህ አለ። ራሱ ቃል በቃል የተናገረውን ያመነ የተጠመቀም ይድናል አለ። የእግዚአብሔር የክርስቶስ ቃል የታመነ ነው። የጌታ ቃል የታመነ ነው። አባቴ የትኛውም ፓስተር ተነስቶ የጌታን ቃል ሊቀይር አይችልም። የክርስቶስን ቃል ሊቀይር አይችልም። ማንም ተነስቶ፣ ማንም ዕውቀት አለኝ የሚል፣ ማንም ፈላስፋ ነኝ የሚል፣ ማንም የእውቀት ባለጠጋ ነኝ የሚል፣ ማንም መጽሐፍ ቅዱስን ከሀ እስከ ፐ አንብቤያለሁ የሚል የክርስቶስን ቃል አጥፎ ሊናገር አይችልም። ያ ከአጋንንት የተለየ ሊሆን አይችልም። የእግዚአብሔርን ቃል አጥፎ እንደመጣው አጋንንት ከሱ ለይተን እንመለከተው ፈጽሞ አንችልም፣ አንችልም። This is a fact። ስለዚህ በጌታችን በኢየሱስ ክርስቶስ አምኖ አንድ ሰው ካልተጠመቀ አይድንም፣ አይድንም። አንድም ሰው በኢየሱስ ክርስቶስ አምኖ ካልተጠመቀ ከቶ ሊድን አይችልም። ጌታችን መድኃኒታችን ኢየሱስ ክርስቶስ እንዲህ አለ በዮሐንስ ወንጌል ምዕራፍ 3 ቁጥር 5 ላይ እውነት እውነት እላችኋለሁ አለ። ጌታ እውነት ሲል ተመልከቱ። እውነት እውነት እላችኋለሁ አለ። ሰው ከውሃና ከመንፈስ ካልተወለደ በቀር እመኑኝ የእግዚአብሔርን መንግስት ሊያይ አይችልም አለ። አራት ነጥብ። በቃ አራት ነጥብ ተዘጋ። እውነት እውነት እላችኋለሁ ሰው ከውሃና ከመንፈስ ካልተወለደ በቀር የእግዚአብሔርን መንግስት ሊያይ አይችልም። የእግዚአብሔርን መንግስት ለማየት ምን ማድረግ አለባችሁ? የጴንጤዎቹ መልስ፣ የፕሮቴስታንቶቹ መልስ የእግዚአብሔርን መንግስት ለማየት ምን ማድረግ አለባችሁ ሲሉ የክርስቶስ ቃል ትክክል አይደለም ይሏቸዋል። ኧረ ኢየሱስ ክርስቶስ እሱ የተናገረው ትክክል አይደለም፣ እምነት ብቻ ነው የሚያስፈልጋችሁ ይላቸዋል። ጌታችን መድኃኒታችን ኢየሱስ ክርስቶስ ግን ያመነ የተጠመቀም ይድናል። እውነት እውነት እላችኋለሁ ሰው ከውሃና ከመንፈስ ካልተወለደ በቀር የእግዚአብሔርን መንግስት ሊያይ አይችልም አለ ጌታ። አባቴ የእግዚአብሔርን መንግስት የምታዩት በምንድን ነው? ወገኖች ጻፉ። የእግዚአብሔርን ቃል የምታምኑ በክርስቶስ ቃል የተበዣችሁ በክርስቶስ ቃል የምትተማመኑ የምታምኑ ሰው የእግዚአብሔርን መንግስት ለማየት ምን ማድረግ አለበት? ምን ማድረግ አለበት? Comment ላይ ጻፉልኝ። የእግዚአብሔርን መንግስት ለማየት ሰው ምን ማድረግ አለበት? Comment ላይ ጻፉልኝ። ሰው የእግዚአብሔርን መንግስት ለማየት ምን ማድረግ አለበት? ጌታ የነገረን ቃል ምንድን ነው? ሰው የእግዚአብሔርን መንግስት ለማየት ምን ማድረግ አለበት? ጻፉልኝ። Thank you። ዳግም መወለድ፣ ይጠመቅ፣ ከውሃና ከመንፈስ መወለድ አለበት። ከውሃና ከመንፈስ ያልተወለደ እውነት ነው የምነግራችሁ የእግዚአብሔርን መንግስት ሊያይ አይችልም። የእግዚአብሔርን መንግስት ሊያይ የሚችለው ከውሃና ከመንፈስ የተወለደ ብቻ ነው። ከዛ ውጪ የለም፣ የለም። እሺ ኬፋ እንዴት ነህ? ብፁዕነት ወንድም አለም
ሰላም ነው ሚኪ፣ እንዴት ነህ?
አለሁልህ።
አልሰማም እንዴ?
ይሰማል። አሁን መጣ።
አልሰማም።
ኔትወርክ
አንተም እየተቆራረጥክ ነው ሚክ።
እሺ ኔትወርክን አስተካከል። ድምፅም አለ አንተ ጋር። ድምፅ ሲስተካከልና ወንድሜ ይፋ የኔ ኔትወርክ ጥሩ አይደለም እንዴ? ቤተሰቦች ብፁዬ ኔትወርክ ጥሩ ነው። የኔ ኔትወርክ አረ ተሰውረሃል። ሰሞኑን ደግሞ ምንድነው ቲክቶክ እንደዚህ አይነት ነገር ያመጣው? አይ ተው አንተ እስራኤላዊው አንተ ተው አንተ። እናንተ እኮ ነገርኳችሁ። እናንተ በክርስቶስ ኢየሱስ አታምኑም። ጌታ ኢየሱስ ክርስቶስን መደበቂያችሁ ያደረጋችሁ ጌታችን መድኃኒታችን ኢየሱስ ክርስቶስን አምላክ ነው እያላችሁ ኢየሱስ ክርስቶስን የካዳችሁ ስለሆናችሁ ያው ብዙ እናንተ ራሳችሁ ስታችሁ ሰዎችን የምታሳስቱ ያው ናችሁ። ስለዚህ በጣም አሜን። እድሉዬ እድሉዬ አሜን አሜን። ጌታ ይርዳኝ፣ እሱ መድኃኒዓለም ይርዳኝ። ብዙዎች እየተመለሱ ነው። ብዙዎች ወደ እውነት ወደ ትክክለኛው መንገድ እየመጡ ነው። ክብር ለድንግል ማርያም ልጅ ለኢየሱስ ክርስቶስ። በእውነት በጣም ብዙዎች ወደ ክርስቶስ። ማንበብ የእግዚአብሔርን መንግስት አያወርስም። ማንበብ እውቀት የእግዚአብሔር መንግስት በእውቀት የሰው ልጅ የእግዚአብሔርን መንግስት አይወርስም። ከሞገትሽኝ ነይና ሞግችኝ። አንቺ እውቀት የእግዚአብሔር መንግስት ያስወርሳል ካልከኝ ናና ሞግተኝ። እንደውም እውቀት ከእግዚአብሔር መንገድ ያስወጣል። እውቀት ከእግዚአብሔር መንገድ ያስወጣል፣ ያስወጣል። ያው እውቀት የሚያውቅ አዋቂ ነኝ የሚል ሰው፣ ያው እውቀት ሞልቶብኛል፣ በጣም ብዙ መጽሐፍትን ያነበበ ምን ያለ ሰው ከእግዚአብሔር መንግስት ወጥቷል፣ ወጥቷል። በጣም በሚያሳዝን ሁኔታ ማለት ነው። እሺ፣ እሺ፣ የክርስቶስ እስረኛ። እሺ፣ እሺ አለ። እኔ በኢየሱስ ክርስቶስ ስላመንኩ ብቻ የእግዚአብሔርን መንግስት እወርሳለሁ የሚል ሰው አለ? አለ? እኔ በኢየሱስ ክርስቶስ ስላመንኩ ብቻ የእግዚአብሔርን መንግስት እወርሳለሁ የሚል አለ? አለ? ታዲያ በኢየሱስ ክርስቶስ በማመኔ ብቻ የእግዚአብሔርን መንግስት ወርሳለሁ ያላችሁ የአጋንንት ትምህርት ተጠማቂያኖች ናቸው። እንዴት እድሉዬ በአጋንንት ትምህርት ትጠመቃለህ? እንዴት በኢየሱስ ክርስቶስ አምኜ ብቻ የእግዚአብሔር መንግስት ወርሳለሁ ትላለህ? እንዴት? ይሄ እኮ የአጋንንት ትምህርት ነው። የአጋንንት የማጭበርበሪያ ትምህርት ነው። የአጋንንት የማጭበርበሪያ፣ ብዙዎች በስሜ ይመጣሉ አለ ክርስቶስ። በስሙ የመጡበት የማጭበርበሪያ የአጋንንት ትምህርት ነው። Why? ለምን በዚህ ትምህርት ተወሰድክ? ለምን ለአጋንንት ትምህርት፣ በአጋንንት ትምህርት ፍቅር ለምን ወደክ? ለምን ወደክ? ተው ተመለስ። እግዚአብሔር የሚወደውን፣ ክርስቶስ የሚወደውን አድርግ። ክርስቶስ ፍቅር ነው። ክርስቶስ አምላክ ነው። ክርስቶስ ሁሉን አድራጊ ነው። ሁሉ ይቻለዋል። አምነህ ተጠመቅ ያለ ጌታን አይ አምኜ አልጠመቅም ስትለው የምትክደው አንተ ነህ። ክርስቶስን የካደው ደግሞ አጋንንት ነው። የመጀመሪያው እግዚአብሔርን የካደ ማን ነው? አጋንንት ነው። ለምን የአጋንንት ተባባሪ ትሆናለህ? ክርስቶስ ያመነ የተጠመቀ ይድናል ካለ አምኜ ስጠመቅ እድናለሁ ብለህ በእምነት ለምን አትቀበልም? ሰይጣን ዲያብሎስ እግዚአብሔር ውጭ ሌላ አምላክ እንደሌለ እያወቀ አይ ከአንተ ውጭ እኔ ነኝ አምላክ ብሎ ራሱን አምላክ አድርጎ ስለቆጠረ ከዛ እግዚአብሔር ካከበረው ክብሩ ወረደ። አንተም እንደዛው ልክ የአጋንንት ሐሳብ ተባባሪ። ጌታችን መድኃኒታችን ኢየሱስ ክርስቶስ ዕውራንን፣ ድውያንን፣ ሙታንን ሲያስነሳ ያየው ይሁዳ በ30 ብር ክርስቶስን ሸጠው። የተመለከተው ይሁዳ፣ እንዳንተ አይነት እውቀት ያለው የተባለው ይሁዳ፣ እግዚአብሔርን አይኑ በአይኑ ያየ የተመለከተ ይሁዳ ክርስቶስን በ30 ብር ሸጠው። በ30 ዲናር ሸጠው ክርስቶስን። አየ፣ ጌታችን መድኃኒታችን ኢየሱስ ክርስቶስ ቃሉ የታመነ ነው። አዳምን ከዚች ዕፀ በለስ በበላ ጊዜ የሞት ሞትን ትሞታለህ ሲል የእግዚአብሔር ቃል የታመነ ቃል ነበረ። አዳምም ዮሐንን ምክንያት አድርጎ፣ ዮሐን ደግሞ እባብን ምክንያት አድርጋ፣ እባብ ደግሞ ሰይጣንን ምክንያት አድርጎ ቢቀርቡ ሁሉም ከመቀጣት ወደኋላ አላሉ፣ አልዳኑ፣ አልዳኑ። አዳም የሞት ሞትን ሞተ፣ የሞትን ሞት ሞተ። የእግዚአብሔርን ቃል ያላከበረ የሞት ሞትን ይሞታል። ወገን፣ የእግዚአብሔር ቃል የታመነ ነው። የክርስቶስ ቃል የታመነ ነው። ቃሉን መሽረፍ አትችልም። ቃሉን መጉረድ አትችልም። ቃሉን ማጣመም አትችልም። ጌታችን መድኃኒታችን ኢየሱስ ክርስቶስ ሰው ከውሃና ከመንፈስ ካልተወለደ በቀር የእግዚአብሔርን መንግሥት ሊያይ አይችልም ካለ ከውሃና ከመንፈስ መወለድ አለብህ ማለት ነው። ከውሃና ከመንፈስ መወለድ አለብህ ማለት ነው። ያመነ የተጠመቀ ይድናል ካለ ያመነ የተጠመቀ ይድናል ነው፣ አለቀ።
አይ አምኜ ነው ምድነው። ይሄ ክርስቶስን መቃወም ነው። ለዛ ነው መናፍቅ የምንላችሁ፣ ተቃዋሚዎች፣ የክርስቶስ ተቃዋሚዎች፣ የክርስቶስ ጠላቶች የምንላችሁ ለዚህ ነው። አያችሁ፣ የክርስቶስ ተቃዋሚዎች የምንላችሁ ለዚህ ነው። አንዳንዶች ስድብ የሚመስላችኋል። አንዳንዶች hot ሆኜ ተናድጄ የምናገር ይመስላል። አይደለም። This is the fact። እውነት አትወዱ። እውነትን ምድር አትወደው። በምድር ላይ ያሉ ሰዎች እውነትን አይወዱም። በቃ ልኩ ይሄ ነው። እቅጭ ቅጯ፣ ማባበል አያስፈልግም። ምንም ማባበል አያስፈልግም። እቅጭ ቅጯች ነች። እናንተ በትምህርታችሁ የአጋንንት ልጆች ሆናችኋል። በቃ በትምህርታችሁ፣ በማርቲን ሉተር ትምህርት የአጋንንት ልጆች ሆናችኋል። እንዴ! እሺ፣ የክርስቶስ እስረኛ ችግር የለውም። በውስጥ እንትን በይኝ። እሱ ለዳግማዊ ትንሣኤ ስለሆነ ምንም ችግር የለም። የክርስቶስ እስረኛ አናግሪኝ። እሺ። ስለዚህ ምንም ማድረግ አይቻልም። እውነታውም ሐቋን ቁጭ የምናደርጋት ምንም ማድረግ አይቻልም። ጌታችን መድኃኒታችን ኢየሱስ ክርስቶስ የተናገረውን ቃል የሚክድ፣ የሚሸረሽር እርሱ የአጋንንት ልጅ እንጂ የክርስቶስ ልጅ ሊሆን አይችልም። ተመልከቱ፣ አጋንንት በክርስቶስ ኢየሱስ እመኑ አላቸው። ስሙን መጥራት ይፈልጋል። በክርስቶስ ኢየሱስ የክርስቶስ ኢየሱስ ስምን የክርስቶስን ስም መደበቂያ ማድረግ ይፈልጋል። ታዲያ ግን የእሱ ሐሳብና ፍላጎት ደግሞ አፍቃሪያን እንዲሆኑ ይፈልጋል። ዝሙት፣ ሴሰኝነት፣ ኃጢአት የተባሉ ሁሉ የዲያብሎስ ናቸው፣ የአጋንንት ናቸው። ታዲያ ከአጋንንት ጋር ተባብሬ የእግዚአብሔርን መንግስት ወርሳለሁ የሚሉ መናፍቃኖቹ ናቸው። መናፍቃኖቹ ናቸው። በምን? በእምነት ብቻ ክርስቶስን ልመን እንጂ የአጋንንት አፍቃሪ ብሆን ችግር የለውም ነው የሚሉን። ሾርኔ ሲነግሩን የነበረው እውነታ ይሄ ነው። በቃ በእምነት ብቻ ሲሏችሁ በክርስቶስ ኢየሱስ ያመነ አንድ ሰው ኃጢአትን ቢያደርግ ማለት፣ በደልን ቢያደርግ ማለት፣ ቢዘሙት ችግር የለውም። ምክንያቱም አንዴ በክርስቶስ አምኗልና የእግዚአብሔርን መንግስት ይወርሳል፣ ድነቱን ሊያጣ አይችልም የሚሉን የዲያብሎስ ተባባሪ ሆኖ ይድናል፣ ድነቱን አያጣም እያሏችሁ ነው። ይሄ እኮ ነው እውነታው። ይሄ ነው fact እኮ። ይሄ ነው እኮ የአጋንንት ትምህርቱ። በቃ አለቀ። ይሄንን ስንነግራችሁ ብስጭት የሚያደርጋችሁ ሰዎች ካላችሁ ምንም ማድረግ አይቻልም። ዮሐንስዬ አዘጋው፣ ሂድና ቲክቶክን ንገራቸው። ለቲክቶክ አሜሪካን ኧረ አፍጥኑት በላቸው። አሜሪካን ሄዳ አፍጥኑት በላቸው። እኔ ልጨነቅ። አጋንንት እንዲህ ነው። ዲያብሎስ እንዲህ ይጨነቃል። እንደዚህ ተጨንቋል፣ ተሸብሯል። እግዚአብሔር ምስክሬ ነው፣ ተጨንቋል። አጋንንት በጣም ተጨንቋል። ምክንያቱም የስህተት ትምህርቶች የተጋለጡበት የቲክቶክ platform ስለሆነ የአጋንንት ትምህርት፣ አጋንንት መበሳጨት ጀምሯል። ዮሐንስ አስቀድስ እንጂ እዚህ ምን ታደርጋለህ ታዲያ? ቅዳሴ ውስጥ ሆነ ነው፣ ቤተክርስቲያን ሆነ ነው chat እያደረግክ ያለው? አይ ዮሐንስ፣ እንደዚህ ስትሉ ሶስት ጣቶች ወደ ራሳችሁ ነው የሚያመለክተው። አስቀድስ፣ ሂድ ሂድ ሂድ፣ ሰዓት ረፍዶብሃል። የቅዳሴ ሰዓት ዮሐንስ፣ ቶሎ በል፣ ፍጠን ፍጠን ፍጠን። አይዞ አይዞ። 360 ቀን ስናመነዥግ አንኖርም። 360 ቀን ሲያመነዥግ የኖረ ሰው እንደዚህ ነው። እንዴ ምንም የአጋንንት ትምህርት ገና እንደዚህ ፍንትው ብሎ እየተጋለጠ ይላል። አብይ እንዴት ነህ?
አለው ለሚኪ ሰላም ብለናል።
እግዚአብሔር ይመስገን። አብይ፣ ያንተ እምነት የሞተ እምነት ነው ያለህ ወይስ ህይወት ያለው እምነት ነው ያለህ?
እሺ፣ ምን አይነት ጥያቄ፣ ደስ የሚል ጥያቄ ነው። ሚኪ thank you። የሞተ ጥያቄ፣ የሞተ ምንድን ነው ያልከው? እምነት።
እንዴ፣ ጥያቄውን ሳሰማ ነው ደስ የሚል ጥያቄ ነው ያልከኝ? ኧረ ስማ፣
አይ አይ፣ ጥያቄው አሪፍ ነው።
ያንተ እምነት ህይወት ያለው ነው የሞተ እምነት ነው ያለ? የጠየኩህ።
ኧረ በደንብ ህይወት አለው በደንብ።
በጣም ጥሩ።
የሆነ
ተመልከቱ፣ ህይወት ያለው ነው ብለኸኛል።
አዎ።
ያዕቆብ በመልእክቱ፣ የያዕቆብ መልእክት ምዕራፍ 2 ቁጥር 27 ላይ ከስጋ የተለየ እምነት የሞተ እንደሆነ እንዲሁ ደግሞ ይሰማል።
ከስራ
ከስጋ የተለየ ከነፍስ የተለየ ስጋ፣ ቆይ ቆይ፣ ከነፍስ የተለየ ስጋ የሞተ እንደሆነ እንዲሁ ደግሞ ከስራ የተለየ እምነት የሞተ ነው ይላል።
ከስራ የተለየ
አንተ ደግሞ በስራ አይደለም የዳንኩት ትላለህ። ህይወት ያገኘሁት በስራ አይደለም በእምነት ብቻ ነው ትላለህ። ያዕቆብ ደግሞ አንተ ያንተን እምነት በእምነት ብቻ ያልከውን እምነት የሞተ እምነት ይላል። ሙት ነው፣ የሞተ እምነት ታቅፈ ነው የሄድከው፣ የአጋንንት እምነት ነው ያለህ ይላል ያዕቆብ። እኔ አይደለሁም ያልኩት። ያው ያዕቆብ የተናገረውን እኔ ስለተናገርኩ ስድብ ከመሰለ አዝናለሁ።
የያዕቆብ መልእክት እኮ በትክክል አስቀምጧል። ሰው በእምነት ይድናል። ያ እምነት ደግሞ የሚጸናው በስራ ነው። እኔ ስራ ሰራለሁ brother፣ ሰራው ለመዳን አይደለም።
አላለማ አላለም። ሰው በእምነት ይድናል አላለም አላለም። ያላለው ለምን?
ላሳይ።
እንግዲህ እንክፈተው። ያዕቆብ መልእክትን ተመልከቱ። መቼም ወደ ሌላ እንዳትሄድ። ያዕቆብ መልእክትን ሲይዝ ይኸው ያዕቆብ መልእክትን አትፍራው፣ ወደ ሌላ እንዳትሄድ።
እኔም ብዙ እሰጥሃለሁ ሚኪ፣ እኔም ብዙ ብዙ ሪስ እሰጥሃለሁ። ሰው በእምነት ብቻ እንደሚድን እሰጥሃለሁ ብዙ ከፈለግ ግን ያዕቆብን
አትሰጠኝም። እኔ ይኸው መድኃኒዓለም ምስክሬ፣ ይኸው መድኃኒዓለም ምስክሬ ነው። አንተ አንድ ጥቅስ ሩብ ጥቅስ አሰጠኝም። በእምነት ብቻ ሰው እንደሚድን አንድ የመጽሐፍ ቅዱስ ጥቅስ ይኸው ምስክሬ ነው አልኩህ።
አንድ ልስጥ።
መድኃኒዓለም ከራእይ ይኸውልህ ከዘፍጥረት እስከ ራእይ ነው የምትከፍተው ከፈለግ ከዘፍጥረት እስከ ራእይ ድረስ ከፍተህ ሰው በእምነት ብቻ እንደሚድን አንድ የመጽሐፍ ቅዱስ ግማሽ ግማሽ verse አታሳየኝም።
መልስልኝ። አንድ መልስልኝ።
ግማሽ verse አታሳየኝም።
አንድ ጥያቄ ልጠይቅ። አንድ ብቻ ድረስ አንድ።
አሁን ቆይ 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 ቶሎ በል አሁን አውጣና አሳይሃለሁ ብለኛል። በእምነት ብቻ እንደሚዳን በእምነት ብቻ የሚል አውጥተህ ታሳየኛለህ። ቶሎ በል።
እሺ።
መቼም ያዕቆብ መልእክትን ልታስረሳኝ ፈልገህ ነው። እኔ አልፈታህም። ልክ እንደጨረስክ ያዕቆብ መልእክት ነው የምንከፍተው።
ያዕቆብ ላይ እናውራ።
እሺ ቶሎ በል አሁን ክፈት።
ያዕቆብን እናውራ። እሺ አንተ ያዕቆብን ልሸውድ እንዳይመስል ያዕቆብን እናውራ። በቃ አልወጣም። ግን ሰው በእምነት
ኧረ ለምን በእምነት ብቻ ስጠኝ። ቶሎ በል። እምነት ብቻ፣ ሰው በእምነት ብቻ እንደሚድን እሰጥሃለሁ ብለኛል። በእምነት ብቻ ቶሎ በል የኔ አባት።
እስቲ ዮሐንስ ወንጌል ምዕራፍ 3 ከ11 ጀምሮ እንቀጥ እናውራ እስቲ እንሂድ። አትሳቅ ቤኪ፣ አያስቅም።
ኧረ እኔ በጣም እኔ ማለት ነው
ሰው በስራ አይድንም። የኢየሱስ መስቀል በቂ ነው።
ስዝናና በምን እንደምዝናና ታውቃለህ? አንዳንድ ሰዎች የኮሜዲ ፊልም ምናምን አይተው የ stand up comedy ምናምን አይተው ይዝናናሉ። እኔ ደግሞ የምዝናናው የእግዚአብሔርን ቃል በሚያጣምሙ ሰዎች እዝናናለሁ። በእውነት አዝንላቸዋለሁ፣ እዝናናለሁ።
እኔ ሚኪ ባንተ በጣም ነው የምዝናናው። By the way አንተን live ስገባ ማለት ልዝናና ነው የምገባው። ለምን ብዙ ጊዜ ለምን መሰለህ አንተ የክህደት አስተምሮ ነው።
ቆይ፣ ዮሐንስ ወንጌል ቆይ አባትዬ ሰው በክህደት ቆይ ቆይ አባቴ ቆይ አብይዬ፣ አሁን አብይ ዮሐንስ ወንጌል ከፈትኩልህ፣ ንገረኝ።
የኢየሱስን መስቀል የመስቀሉን ስራ ትክዳለህ። ትክዳለህ።
የዮሐንስ ወንጌል
እሺ አንዴ አንዴ መጽሐፍ ቅዱስ አንዴ ሰው በምን እንደሚፈረድበት ትነግረኛለህ።
በእምነት ብቻ ሰው በእምነት ብቻ እንደሚድን ሊያሳየን ነው። ቶሎ በል።
እሺ ሰው በምን ይፈረድበታል? ሚኪ መልስልኝ።
በቃ የለም ቆይ የለም።
ስላልሰራ ወይ ስላላመነ? ቆይ የለም፣ አትቸኩላ አትቸኩል።
የለም። የለም መጽሐፍ ቅዱስ ዮሐንስ ወንጌል ያልከው የለም፣ ጠፋ።
አለ አትቸኩል።
ስታየው እምነት ብቻ የሚል የለውም።
ሚኪ አይ አይ ደርሻለሁ ደርሻለሁ ሚኪ አይዞህ።
እምነት ብቻ የሚል የለውም አይደለ? ዮሐንስ ወንጌል ስከፍተው
እሺ እምነት ብቻ አሳያለሁ።
በል አሁን አሳየኝ። ያው እምነት ብቻ ስታቆላምጣት እኮ ስታቆላምጣት ማስቲካ እያኘክ በቃ የሆነች ማስቲካ እያኘከች ማስቲካውን ጠሽ ስታደርግ እንደሚያስደስታት ማለት እንደዛ ነው።
ጠብቀኝ። እሺ
ስታቆላምጠው የምትደሰቱት።
አንተ ብቻ ዘና በል። እሺ።
ንገረኝ አባት።
እሺ እኔ እስኪጨርስ ድረስ ግን መሀል ላይ ጣልቃ አትግባ።
ኧረ እኔ መጽሐፍ ቅዱሱን አንተ ምን ታደርግልኛለህ? እኔ መጽሐፍ ቅዱሱን ቃል ነው የምፈልገው። እምነት ብቻ የሚል
እኔ ካብራራው በኋላ አንተ ትመልስልኛለህ።
ማብራሪያ አይደለም የጠየቅኩ፣ ማብራሪያ አይደለም፣ የመጽሐፍ ቅዱስ ክፍል ስጠኝ ነው ያልኩህ። እምነት ብቻ ሰው በእምነት ብቻ ይድናል የሚል
ብቻ የሚለውን
ስጠኝ፣ ቶሎ በል።
እሺ።
ቶሎ በል።
16 ላይ እንደዚህ ይላል።
ዮሐንስ ወንጌል ምዕራፍ 16 ነው።
3:16።
3:16፣ እሺ፣ እንዲህ ይላል።
Sorry፣ 3:16፣ 3:16 ቀጥሎ 18 ላድርገልህ፣ ጨምሬ እልሃለሁ። ችግር የለም።
ችግር አንብበው፣ አንብበው፣ በራስህ ቃል አንብበው ብቻ የሚል
በእርሱ የሚያምን አይፈረድበትም። በማያምን ግን በአንዱ በእግዚአብሔር ልጅ ስላላመነ አሁን ተፈርዶበታል ይላል። ብቻ በቃ እምነት በኢየሱስ ብቻ ነው። ሰው ስላልሰራ አይፈረድበትም።
በቃ በእምነት ብቻ የሚል ጠፋ።
ያው እኮ አልኩህ እኮ እንዴ፣ ከዚህ በላይ ጥቅስ ትፈልጋለህ እንዴ?
ቆይ እስቲ በክርስቶስ አንድ ጥያቄ ልጠይቅህ። አንድ ጥያቄ ልጠይቅህ።
ቆይ ቆይ ቆይ፣ መልስ። መልስ።
ቆይ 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 ቆይ፣ ኧረ አባቴ ቆይ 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 አባቴ ኧረ እባክህ እባክህ
የእኔን መልስልኝ፣ የእኔን መልስልኝ።
ያመጣኸው ጥቅስ ይሄ የጨነቀ ዕለት የሚባለውን ጥቅስ ነው ያመጣው። በእምነት ብቻ አይልም በመጀመሪያ አሁን
ልድገም፣ ጥቅሱን ልድገምልህ።
mute አድርግልኝ። ሲጀመር እንግዲህ ያመጣው የመጽሐፍ ቅዱስ ክፍል ተመልከቱ። እምነት ብቻ ያለኝ ሰውዬ ሲያይ ሲያስበው ሲያሰላስለው ዮሐንስ ወንጌልን ሲያወጣ ሌሎቹን ሲያስብ የለም የለም፣ እንደው ሲፈልገው ሲያፈላልገውም የለም። እና በቃ የጨነቀ ዕለት እቺን ከኪሱ ይዟት መጣና በቃ እንደው ግራ ገባው። ለማንኛውም በእርሱ የሚያምን አለ፣ ተመልከቱ፣ በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ፣ ይቅርታ፣ በእርሱ በሚያምን አይፈረድበትም። 18 እሱ ያመጣውን ጥቅስ በእርሱ የሚያምን አይፈረድበትም። ተመልከቱ፣ ጌታችን መድኃኒታችን ኢየሱስ ክርስቶስ በያዕቆብ መልእክት ምዕራፍ 16 ቁጥር 16 ላይ የተናገረውን ቃል ነው እዚህ ላይ የዮሐንስ ወንጌል ላይ የተጻፈው የተናገረው። ዮሐንስም ይህንን ሊገልጥ የፈለገልን ያንን ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ ያመነ የተጠመቀም ይድናል ብሎ በማርቆስ ወንጌል የተናገረውን ቃል አመጣና ያላመነ ግን ይፈረድበታል ያለውን፣ መቼም ያላመነ ሰው ይጠመቃል? ወገኖች ንገሩኝ እስኪ። አንተ አሁን አብይ mute ን ታበራለህ። ያላመነ ሰው ይጠመቃል አይጠመቅም? ያላመነ ሰው ይጠመቃል አይጠመቅም?
ሚኪ ዛሬ አትሸውድ። እኔ አልለቀውም፣
ያላመነ ሰው፣ ኧረ እባክህ ግድ የለም። ያላመነ ሰው ቆይ ሸዋጁ ማን እንደሆነ እናያለን።
አልለቀውም። ወደ ጥምቀት አትሂድ።
ያላመነ ሰው ይጠመቃል ወይስ አይጠመቅም? ንገረኝ አብይ።
እ
ያላመነ ሰው ይጠመቃል ወይስ አይጠመቅም?
እ ይህ ክፍል ስለ ጥምቀት እያወራልኝ አይደለም። ሰማይ
ያላመነ ሰው ይጠመቃል ወይስ አይጠመቅም? ኡፍ፣ ንገረኝ እስኪ።
ያላመነ ሰው አይጠመቅም።
በቃ
ሚኪ ሚኪ አሁን ገብቻለሁ።
ስለዚህ
ይፈቀድ።
ስለዚህ አይጠመቅም አይደለ? ያላመነ ሰው በጎ ስራ ይሰራል፣ መልካም ስራ ይሰራል አይሰራም?
ቆይ ሚኪ
ንገረኝ።
ሚኪ
ሚኪ
ክርስቶስ ያዘዘውን መልካም ስራዎችን ይሰራል አይሰራም? መልስልኝ።
እኔ የምልህ ሚኪ፣ ሰው የሚፈረድበት ስላላመነ ነው እንጂ ስላልሰራ አይደለም።
አባቴ ያላመነ ሰው እኮ ኧረ ቆይ አንዴ ብጹዬ፣ ያላመነ ሰው እኮ ያላመነ ሰው ሲጀመር ምስጢራትን ሊፈጽም አይችልም።
ሚኪ አንድ ጊዜ ይህን ሰው ፍቀድልኝ፣ አለቀውም። ይህን ሰው ፍቀድልኝ።
ክርስቶስ ያዘዘውን መልካም ስራዎችን ሊሰራ አይችልም። ያላመነ ሰው ሲጀመር በቃ አላመንም፣ Already አላመንም።
ይሰራል። ሰው እኮ ሳያምን እኮ መልካም ስራ ይሰራል ሚኪ።
ምንድነው ስላላመነ ሰው የምታወራው? ስላላመነ ሰው ምንድነው የምታወራው?
ሳያምንም መልካም ስራ ይሰራል።
Already ቆይ አባቴ ቆይ፣ ምንም አይሰራም፣ አይሰራም።
ሳያምንም እኮ ይሰራል።
አምጣ። ያላመነ ሰው የክርስቶስን ስራ ይሰራል ብሎናል። አምጣ፣ ቶሎ በል አምጣ፣ አምጣ።
የክርስቶስን ስራ አይደለም ያልኩህ፣ መልካምን ስራ ይሰራል።
ያላመነ ሰው ይሰራል። አቤት መናፍቃን፣ አቤት መናፍቃን፣ አቤት የመናፍቃን ጉድ፣ አቤት የመናፍቃን ጉድ።
መልካምን ስራ ይሰራል። አዎ ለመሸወድ ራስን ሸወድ።
ያላመነ ሰው ይሰራል ብለኛል። አምጣ፣ ቶሎ በል አምጣ።
መልካምን ስራ አዎ ይሰራል። መልካምን ስራ ይሰራል።
እንግዲህ ተመልከቱ፣ ተመልከቱ።
ብዙ አሳያለሁ። ሳያምን የሚሰሩ ብዙ አሉ። መልካምን ስራ መስራት አይደለም
ሳያምኑ ሳያምኑ ክርስቶስ ያዘዘውን መልካም ስራዎችን ይሰራሉ ብሎኛል።
ኢየሱስ ክርስቶስ ያዘዘውን አይደለም።
እንግዲህ አንተ እምነትህ ምን እንደሆነ ትነግረናለህ። አሁን ያንተ እምነት ምንድን ነው? ንገረን፣ ንገረን።
ተው፣ መልስልኝ። 3:18ን መልስልኝ። ሰው ስላላመነ ነው የሚፈረድበት ወይስ ስላልሰራ?
ውጣ በቃ እባክህ። ምን ያዘገኛል? ጌታ ሆይ።
ሚኪ ይሄን ወረደ አይደል? ወይኔ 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 ተርፈሃል። ማነው ስሙ? አብይ
ብዙ የምንም አያደርግም እኮ በቃ ያመነ ሰው ነገረ እንደመደመልን እኮ ምን አለ መሰለ፣ በክርስቶስ ኢየሱስ ያላመነ ሰው ክርስቶስ ያዘዘውን መልካም ስራ ይሰራል አለ።
ይኸውልህ ሚኪዬ መጥፎ እኮ ነው። ይኸውልህ ይሄን ሰው
ስለዚህ ተቃውሞ ነው የያዘው፣ ክርስቶስን መቃወም ነው የያዘው።
እሱም ብቻ እኮ አይደለም ያለው።
ይሄ የአጋንንት መልእክተኛ መሆኑ
አንድ ሰው ያመን አንድ ሰው ያመነ እንጂ የተጠመቀ መሆን አይጠበቅበትም ነው ያለው። ማመን ማለት ምን ማለት ነው? አንድ ሰው ኢየሱስ ክርስቶስን አመነ ማለት ምን ማለት ነው? መሰረታዊ ጥያቄው እኮ ይሄ ነው። ወንድማችን አብይ፣ እኔ ተመለስም አትመለስም፣ ግን አንድ ሰው በኢየሱስ አመነ ማለት፣ ሳሚዬ ሚኪዬ እሺ ያዝልኝ።
አራስ
በኢየሱስ አመነ ማለት በእግዚአብሔር ቃል አመነ ማለት ነው። በኢየሱስ አመነ ማለት በቃለ እግዚአብሔር አመነ ማለት ነው። በቃለ እግዚአብሔር አመነ ማለት ምን ማለት ነው? በእምነትም በጥምቀትም አመነ ማለት ነው። እኔ አምኜ እንጂ ተጠምቄ አልተባልኩም አይልም አንድ ሰው በኢየሱስ አመንኩ ብሎ። ቃለ እግዚአብሔርን ያመነ ሰው እንዴት በጥምቀት አላምንም ይላል? በእምነት እንጂ በጥምቀት አላምንም እንዴት ይላል? እምነቱ እኮ መጽሐፍ ቅዱስ የእግዚአብሔር ቃል ነው። የእግዚአብሔር ቃል ደግሞ በሙላት ነው የተሰጠን። ሲሰጠን የእግዚአብሔርን ቃል አመነ ማለት አንድ ሰው ኢየሱስ ክርስቶስን አመነ ማለት ነው። የቱን አመነ? አንዱ ከዚህ ውስጥ አንዱ ያመነ የተጠመቀም የሚለው ነው። የተጠመቀ የሚለውን ኃይለ ቃል ያመነ እርሱ ክርስቶስን ያመነ ማለት ነው። አይ እሱን አምኜ ጥምቀትን ነጥዬ የሚል እኮ የእምነት እውቀት የለም፣ የመዳን እውቀት የለም። እንዴ ክርስቶስን እምነትን ነጥዬ ማን ነው ጥምቀትን ነጥዬ ክርስቶስን አምኜ እንዴት ይሆናል? ክርስቶስን ማመን ማለት እግዚአብሔርን ቃል ማመን ነው። ደግሞ ወድጄ አይደለም። ስለዚህ ያመነ ሰው ይጠመቃል። ለምን? ያመነው ቃል እግዚአብሔርን ስለሆነ፣ የእግዚአብሔርን ቃል ስለሆነ ያመነ፣ የእግዚአብሔርን ቃል ማመኑ ነው ለማመኑ ማረጋገጫው።
ልጁ አጋንንት ነኝ እያለን በግልጽ እየነገረን ነው። እና ብፁዕ አምላክዬ እኔ አጋንንት ልጅ ነኝ፣ እኔ የአጋንንት ተባባሪ ነኝ። መጽሐፍ ቅዱስን በማንበብ የእግዚአብሔር መንግስት አይወረስም። አባቴ ግሬስዬ አይዞ፣ የሰማኸውን በልቦና ያሳድርልህ። አባቴ መጽሐፍ ቅዱስን ስላነበብክ የእግዚአብሔር መንግስት አትወርስም፣ አትወርስም። አንባቢ ነኝ ስላልክ፣ እውቀት አለኝ ስላልክ፣ ይኸው ተመጥቅ ያለው መጽሐፍ ቅዱስን አይደለም፣ ይኸው የሊቃውንቱን መጽሐፍ እያንዳንዱ ዓለም ላይ ያለውን የክርስቶስን መጽሐፍ ስላነበብክ የእግዚአብሔር መንግስት አትወርስም። የለም የለም፣ አትመጻደቅ በእውቀት። ይሄ ገለባ የሆነ እውቀትን፣ ገለባ የሆነ ማንነት ይዘ፣ ይሄ ገለባ የሆነ ምግባርህን ይዘ፣ ይሄ ለክርስቶስ የማይመች ማንነትን ይዘ የእግዚአብሔርን መንግስት መውረስ አይቻልም፣ አይቻልም። የለም አባቴ የለም የለም። ግሬስዬ አይዞ፣ እንደ ስምህ ግሬስ ግሬስ ስለተባልክ በክርስቶስ ዘንድ ቦታ ያለ መስሎ አይ አበው እነማን ናቸው ታውቃቸዋለህ? ግን ግሬስ መናፍቁ ታውቃቸዋለህ? አበው እነማን እንደሆኑ በእነማን እግር ውስጥ ቁጭ ብለህ እየተማርክ እንደነበርክ ግን ታውቀዋለህ? እነማንን እውቀት አላቸው ብለህ እንደምታምንና እንደምታስብ ታውቃለህ? እስኪ ማንን ነው የምታውቀው? እውቀት ያለውን ሰው እስኪ ንገር። አንድ ሰው ንገረኝ። አንተ አንድ እውቀት ያለውን ሰው ንገረኝ። እኔ እግዚአብሔር ምስክሬ ነው። አንድ ሰው እውቀት አለኝ የሚል ሰው ይዘውና እዚህ ቤት በጣም እውቀት አለ። የፈለግከውን ከፈለግከው ሃይማኖት እኮ ነው የምነግርህ። ከኦርቶዶክስም ነኝ ከምንም ነኝ የፈለግከውን ሰው ይዘውና እውቀት አለኝ የሚል ሰው ካለ የለም። እሱ ሲጀመር እውቀት አልባ ነው ማለት ነው። እውቀት አለኝ የሚል ሰው ሲጀመር እውቀት አልባ ነው፣ ገለባ ነው፣ የወረደ ማንነት ያለው ሰው ነው። እውቀት የእግዚአብሔርን መንግስት አያወርስም። እውቀት የእግዚአብሔርን መንግስት አያወርስም። የተነገረህን በልብህ አሳድረህ አኑረህ መፈጸም የእግዚአብሔርን መንግስት ያወርስሃል። መፈጸም አባቴ ነገርኩ እኮ ሳጥናኤል መልአክ ነበረ። እንደርሱ እውቀት ያለው የለም። እንደርሱ እግዚአብሔርን የሚያውቅ የለም። እንደርሱ እግዚአብሔርን ያየ የለም። አየ የለም። አሁን ልክ አንተ አሁን የአጋንንት መልእክተኛ ሆነ መጣ። የአጋንንትን ሐሳብ ፈጻሚ ሆነ መጣ። የአጋንንት ፍላጎት አስተጋቢ ሆነ መጣ። ግሬስ ከስር ከስሬ ከቂጥ ከቂጥ አትከተለኝ። እውቀት ካለህ እውቀት አለኝ ካልክ ናግባ።
ና ግባ። ይኸው እኔ ስባሃለሁ፣ ና ግባ። እውቀት ካለ ና ግባ። ይኸው ግሬስን አስገቧ፣ እየሳብኩት ነው፣ ተመልከቱ። ግሬስ ቆይ አቤኑ አንዴ ና ግሬስ ግባ፣ ና ግሬስ ግባ።
ሚኪዬ ሰላም ነው?
አቅም ካለ እውቀት ካለ። አየህ፣ እውቀት ያለው ሰው አንተ አጋንንት ሲባል ዝም አይልም ነበር። አጋንንት፣ የአጋንንት መልእክተኛ ስትባል ዝም አትል። አጋንንት መልእክተኛ አይደለሁም እውቀት አለኝ ብለህ ትናገር ነበር። የለም የለም። የሉተር ሉተር ኮትኩቶ ያሳደገ፣ በሉተር የአጋንንት ትምህርት አድገ፣ በሉተር የምንፍቅና ትምህርት አድገ፣ በሉተር ክርስቶስን የካደበት ትምህርት አድገ ከአንተ አንደበት ከአንተ ቃል መልካም ነገርን ልንጠብቅ አንችልም አንችልም። ሉተር እግዚአብሔርን አውቃለሁ የሚል ራሱን አዋቂ አድርጎ ራሱን አንባቢ አድርጎ ያየ የተመለከተ፣ ነገር ግን እግዚአብሔርን የካደ፣ እግዚአብሔርን ከማምነው ይልቅ በሚስቴና በተማሪዎቼ እምነት አለኝ ብሎ የሚል፣ በእግዚአብሔር እመኑ፣ ያው ብዙዎች በስሜ ይመጣሉ እንዳለ በክርስቶስ እመኑ። ግን ምን አለ? በጣም ነው የምጠላው የሉተርን ትምህርት፣ የአጋንንትን ትምህርት አቢንዬ በጣም ነው የምጠላው። በጣም ጥላቻ ብቻ ነው ያለኝ። እንዴት የአጋንንት ትምህርት ሊወደድ ይችላል? እንዴት ሊፈቀር treat ሊደረግም አይችልም እኮ የአጋንንት ትምህርት። የአጋንንት ትምህርት treat ሊደረግም እኮ አይገባውም። የአጋንንት ትምህርት ጠማማን ትምህርት በተቃና መንገድ አይደለም የምትመልሰው።
ሚግስ አንዴ እድል ስጠኝ።
ጠማማን ትምህርት አጣመ ነው የምትመልሰው፣ በመጣበት ነው የምትመልሰው። የአጋንንት ትምህርት የአጋንንት ነው። የአጋንንት መሆኑን የሉተር ትምህርት የአጋንንት መሆኑን አስረግጠን እንናገራለን። ሉተር አዋቂ ነኝ በሉ ይላቸዋል። The Weimar Edition of Luther Works የሚለው መጽሐፍ አዋቂ ነኝ በሉ ይላቸዋል። አዋቂ እንደሆኑ ይነግራቸዋል። ልክ እነዚህ መናፍቃኖች ራሳቸውን አዋቂ ነን ብለው እንደሚቆጥሩት፣ ራሳቸውን ከፍ አድርገው እንደሚያዩት፣ በእውቀት የእግዚአብሔር መንግስት የሚገኝ አስመስለው የሚያዩት፣ በቃ እነሱ ስላወቁ እጃቸው ላይ የእግዚአብሔር መንግስት እንዳለ አድርገው የሚቆጥሩ የማርቲን ሉተር ጥርዞች፣ የማርቲን ሉተር ቡችሎች፣ የማርቲን ሉተር የአጋንንት ትምህርት ባለጠጎች፣ በሉተር ትምህርት የተጠመቁ የአጋንንት ልጆች ይሄንን ነው የሚሉት። ስድብ አይደለም። ይህ ስድብ እኮ የአጋንንት ልጅ ማለት እኮ ስድብ አይደለም። የአጋንንት ልጅ የአጋንንት ልጅ ነው የሚባለው። የቅዱሳን ልጅ የቅዱሳን ልጅ ነው የሚባለው። የጻድቃን ልጅ የጻድቃን ልጅ ነው፣ የእግዚአብሔር ልጅ የእግዚአብሔር ልጅ ነው የሚባለው። የአጋንንት ልጅ ደግሞ የአጋንንት ልጅ ይባላል። ይሄ ስድብ ከመሰለ ዋጠው። በቃ መረኩልህ፣ መርጌልሃለሁ፣ በደንብ አድርጌ መርጌልሃለሁ። እሺ አይ አቢኒ የአጋንንት ልጅ መሆንን አምነህ ነው ግን ተቀብለህ ነው? እንዴት የአጋንንት ልጅ ትለኛለህ ብለህ ያዙ ልቀቁኝ መጣ። የአጋንንት ልጅ መሆንን ተቀብለኸዋል፣ accept አድርገኸዋል። ጎበዝ። እንደዚህ ራስን መቀበል፣ ራስን ማመን፣ አምኖ መቀበል ራሱ ትልቅ ነገር ነው። በነገራችን ላይ አምኖ መቀበል ራሱ ትልቅ ነገር ነው። እንደዚህ አምነህ ተቀበል እንጂ የአጋንንት ልጅ መሆንን አምነህ ተቀበል። እሺ ኤልያስ ይሰማል?
ይሰማል። ሰላም ነው።
አለን፣ እግዚአብሔር ይመስገን። ኢትዮዬ ሰላም ነው? አቤኑ ድምጻችሁ ልስማ። በሰል በል እንጂ በሰል በል። በሰል በል ማለት ምን ማለት እንደሆነ ታውቃለህ? መብሰል ማለት ያው መብሰል ማለት የበሰለውን ነገር በስሏል፣ ጥሬ የሆነውን ነገር ደግሞ ጥሬ ሆኗል ብሎ መናገር ማለት ነው። መናገር ማለት ነው። የአጋንንትን ልጅ የአጋንንት ልጅ ብሎ መናገር፣ የእግዚአብሔርን ልጅ የእግዚአብሔር ልጅ ብሎ መናገር፣ በስህተት መንገድ ያሉትን ሰዎች ደግሞ አይ በስህተት መንገድ ናቸው ያላችሁት ብሎ የስህተት መንገድ መሆናቸውን መንገር ነው። ሶስቱ የተለያዩ ነገሮች ናቸው። በጣም ፍጹም የተለያዩ። አንተ አሁን በስተት መንገድ አይደለም ያለው። በአጋንንት ልጅነትህ ያመንክ የተጠመክን፣ በአጋንንት ያስተምህሮ የተጠመክ ሰው ስለሆንክ አቤኔ ምን ብዬ ልበል? Just በቃ አጋንንት አሜን ብለህ ተቀብለኛለህ እንዴ? አሜን ብለህ ከተቀበልከኝ በቃ እሰየው ያርግልህ እልሃለሁ። ስሙ ሲጠራ አቤት የሚል እሱ አቤት ብሏል። በቃ ስሜ ነው ብሎ አቤት ብሏል። ስሙ ሲጠራ አቤት ካላለ ግን ዝም ጸጥ ነው የሚለው፣ እህ ብሎ ይሰማል። ስለዚህ እንዳሉ ማረጋገጫ አሁን አንተ አሳየኸኝ። የአጋንንት ልጆች አሉ ስል አቤት ስትለኝ አየህ እውቀት ስለ አጋንንት ለመናገር እኮ ስለ ሉተር ለመናገር እውቀት እኮ አያስፈልግም። ምን ያደርጋል እውቀት? ምን ያደርጋል? አጋንንትም ወደቀ እኮ። ሳጥናኤል መልአክ የነበረው ሳጥናኤል እኮ ወደቀበት። የምትሉት ነገር ካለ እስቲ ልስጣችሁ ወይ?
እንዴት ናችሁ?
እግዚአብሔር ይመስገን።
ዘጋኝ እኮ።
ኧረ ወንድሜ ይቅር በለኝ፣ አልዘጋውም። ያው ትንሽ ልንገራቸው፣ ልክ ልክ ልንገራቸው ብዬ ነው እኮ፣ በልካቸው በስፌት ልክ ላውራቸው ብዬ ነው።
አዎ። ወዴት ነው የሚሄደው?
ተናገር ወንድሜ።
ያዕቆብን በደንብ የተረዳው አልመሰለኝም እና
ቤተ እምነት ምንድን ነው?
ሚኪ ምናልባት ቤተ እምነቴ ወንጌል አማኝ ነኝ እኔ።